አንበሳ ኢንሹራንስ ኩባንያ አክሲዮን ማህበር በ2016 የበጀት ዓመት ከፍተኛ የአርቦን ገቢ እና የትርፍ እድገት አስመዝግቧል። አንበሳ ኢንሹራንስ ኩባንያ አክሲዮን ማህበር እንደ አውሮፓውያን አቆጣጠር ሰኔ 30 2024 በተጠናቀቀው በጀት ዓመት ከጠቅላላ መድን ዘርፍ ብር 1.15 ቢሊዮን፣ ከህይወት ጤና መድን ዘርፍ ደግሞ 23.1 ሚሊዮን፣ በድምሩ 1.173 ቢሊዮን የአርቦን ገቢ በማስገባትና ከታክስ በፊት 211.2 ሚሊዮን ትርፍ በማግኘት የ2016 ዓ.ም ን እቅዱን በታላቅ ስኬት ማጠናቀቁን የባለ አክሲዮኖች መደበኛ ጉባኤ ላይ አሳውቋል።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያደልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁ? እንደምንስ ቆያችሁልኝ? ያላችሁት በሣድስ የመድኃኒት ዝግጅታችን ላይ ነው። እንግዲህ ሣድስ በተለያየ መልኩ ውድ ቤተሰቦቼ ረጅም ጊዜ fight ስናደርጋቸው የነበሩ ነገሮች መካከል አንደኛው በጣም በከፍተኛ ሁኔታ ተሳክቷል እና እኔ በጣም በጣም ነው ደስ ያለኝ። ምክንያቱም በዚህ ዘንዶ ላይ እዚህ screen ላይ የምትመለከቱትን ይሄን ዘንዶ እኛ fight ስናደርግ ረጅም ጊዜ ቆይተናል። የምታስታውሱ ከሆነ በብዙ መልኩ ይህንን ተመልክቶ ብዙ ብዙ ውጊያ ነው ያደረግነው። ይህንን screen ላይ የምትመለከቱትን ይሄንን ዘንዶ እንዲፈርስልን ለመጠየቅ በጣም መጀመሪያ ያጋለጥኩት እኔ ነበርኩኝ። በጣም ማስታውሰው ሰይፉ ፋንታሁን በዚህ ዙሪያ ላይ interview ካደረገኝ በኋላም እንደገና በጣም ብዙ ሰው አውቆታል ጉዳዩን። ከዛ ይሄ ዘንዶ ቆሞ የነበረበት ቦታ በአውሮፓ ኮሚሽን ፊት ለፊት ላይ የነበረ ነው። የአውሮፓ ህብረት ኮሚሽኑ ቢሮ አለ። ከዛ ፊት ለፊት ላይ ቆሞ የነበረ ዘንዶ ታስታውሱታላችሁ። እዚህ screen ላይ እንደሚያሳያችሁ የተለያዩ የተለያዩ የዘንዶ ዲዛይኖችን ይዞ የነበረ ነው። በጣም አስታውሳለሁ። የዛሬ 2 ዓመት አካባቢ በጣም fight ረጅም ጊዜ ነው። እንደውም ፊርማ ሁሉ አሰባስበን በዚህ ዙሪያ ላይ ክስ ሁሉ አቅርበን ነበረ። ከተማ አስተዳደሩ ላይ ክሱን ሁሉ አስገብተን ነበረ። በዛም እንግዲህ ከተማ አስተዳደሩም በወቅቱ feedback ሰጥቶን ነበረ። ነገርየው ሲንጓተት ረጅም ጊዜ ቆየ። አሁን ባለበት ሁኔታ ደግሞ የዚህ ዘንዶ ይሄንን ይመስላል። አሁን ይሄ ነው እዚህ ጋር እንደምታየው screen ላይ ባሳያችሁ ደስ ይለኛል። ተመልከቱ። አሁን እዚህ ፊት ለፊት የምታዩት ቅድም ነው የቀረጽኩት። Almost ይሄ screen ላይ መኪናዋ ፊት ለፊት እየቀረብኩኝ ነው እዚህ ያለበት ቦታ ላይ። ይሄ ቦታ ላይ እንግዲህ አሁን ፈርሷል። የሚገርማችሁ በጣም የደነቀኝ እኔ ሌላ አይደለም፣ እግዚአብሔር መቼም በብዙ መልኩ ይሄ ቦታ እንግዲህ አሁን ለኮሪደር ልማት ነው ተብሎ እንዳይባል የኮሪደር ልማት አይደለም፣ ኮሪደር ልማት አይደለም። የፈረሰበት ዋነኛው ምክንያት ከኮሪደር ልማት ጋር የተገናኘ አይደለም። ተመልከቱ፣ እዚህ screen ላይ በደንብ ያሳያችኋል። ወደዚህ አካባቢ ነው። አሁን እቺ ቦታ almost እየመጣው ያለሁባት ቦታ ናት። የፈረሰ ቦታ ነው፣ የለም ማለት ነው። ተመልከቱ፣ እዚህ screen ላይ እንደምታዩት ፈርሷል። Remnant ኡ አለ፣ ከስር የቀረ አካል አለ እዚህ ጋር የምትመለከቱት። ከዛ ውጭ ግን ሙሉ በሙሉ አፍርሰውታል፣ demolished ሆነዋል። ይሄ ጣዖት፣ ይሄ ቆሻሻ ዘንዶ ኢትዮጵያ ላይ የብዙ ሰዎችን መንፈስ የተቆጣጠረ እንደሆነ ታያላችሁ። ከዚህ አልፎ ደግሞ እዚህ ጋም አሁን ቀጥዬ የሚሄድበትም ይሄን ቦታም ይኸውላችሁ እዚህ ጋም ፈርሷል። You see፣ ይሄው እዚህ ጋር የቀረውን አካል ነው እዚህ ጋር የምትመለከቱት፣ ከስር ፈርሷል። ብትንትኑን አውጥተውታል። በጣም ነው ደስ ያለኝ። ይሄ እንግዲህ ከኮሪደር ልማት ጋር ተገናኝቶ አይደለም። እዚህ original ኡን ራሱ ስትመለከቱት በ screen ላይ ላሳያችሁ እችላለሁ። ተመልከቱ፣ original ኡ ምን ያህል ተደላድሎ የተቀመጠ የነበረ ዘንዶ እንደነበረ ማለት ነው። ይሄ የተለያዩ ዲዛይኖች አድርገው አሰሪዎቹ ጋር ከፍተኛ ጦርነት ውስጥ ገብተን ረጅም ጊዜ ስንዋጋ ነበረን። ከጀርባ ከተማ አስተዳደር ላይ ወረዳ የምናውቃቸውን ሰዎች ሁሉ ይሄ እንዲፈርስ፣ ይሄ እንዳይፈርስ ደግሞ የሚሟገቱ አካላት ነበሩ። ጦርነቱ ጦርነት አይደለም። እኔ በጣም ብዙ ዋጋ አስከፍሎኛል ይሄ ጉዳይ፣ እስከ ስራዬ እስከ ቢሮዬ ድረስ፣ እስከ ምሰራበት አሃዱ ሬዲዮ ድረስ ክስ መጥቶ በግልም ህይወታችን ላይ ብዙ ዋጋ ስንደራደርበት የነበረ ነገር ነው። እና አሁን ባለበት ሁኔታ ላይ ብዙ ነገር እኮ ነው እዚህ የካተርፒላር፣ የእንቁራሪት፣ የምናምን ዲዛይኖች ብለው በብዙ መልኩ ሰርተውት ነበር። ውድ ቤተሰቦቼ፣ በጣም ብዙ ተደላድለው ረጅም ጊዜ ማለት ነው። እና ማስታውሰው እኔ ለዚህ መሞገቻ የሚሆን ይሄንን ክርክር ሳቀርብ ነበረ። ቀንጨብ አድርጌ ላሰማችሁ።
ዋጋዎችን ሀገራችን ልትከፍል አይገባትም። ትውልዱ ሊከፍል አይገባውም። በፍትወት ህዝብ ሊቅበዘበዝ አይገባውም፣ አይገባውም። እኛ ምስጢሮችን እናውቃቸዋለን። ምን ምን እንደሚከናወኑ እናውቃለን። ስለዚህ እኛ ኢትዮጵያን ማያወክላት ነገር አሁን መፍረስ ያለበት ነገር መፍረስ አለበት። ስለዚህ ክርክሮች ስለተነሱ ይሄ መሰረት አድርጌ በደንብ አሳያቸዋለሁ። አሁን እሳቸው የተናገሩትን ሀሳቦች እንደገና ሙሉን ሰምተን ከዛ በኋላ ላይ ተመልሼ ላሳያችሁ። እንስማው፣ ተመልሰን እንገናኝ። ውድ ቤተሰቦቼ፣ እውቀት ታላቋን ታከብራለች።
እንግዳችን በአረንጓዴ ልማት ላይ በርካታ ተሞክሮ ልምድ አላቸው። የዞማ ቤተ መዘክር መስራችና
ይሄ የሰማችሁት አሁን በወቅቱ ከሚከራከሩ አካላት ይሄ ነገር ህጋዊ ነው፣ ለእኛ ህጋዊነት መብት አለን በሚል ሊሞግቱ የነበሩ ሰዎች አካላት ይዘውት የመጡት የነበረ proposal እንደነበረ ይታወቃል። እና በጣም የገረመኝ እንግዲህ ጣዖት ነው። ይሄ ጣዖት ማለት almost የጣዖት representation ን እስከወከለ ድረስ ጣዖት ነው። ጣዖት ማለት ደግሞ እግዚአብሔራዊ ያልሆነ ማናቸውም በስዕል፣ በምስል፣ በተለያዩ ነገሮች ተደግፈው ተቀምጠው ለነዛ የሚደረግ ውክልና በሚሰጠበት ሰዓት፣ በሚደረግበት ሰዓት ላይ ያም ደግሞ ለአጋንንታዊ አምልኮት ቅርበት እስካለው ድረስ ጣዖት ነው፣ ጣዖት ነው። ይሄ almost ይሄ የዘንዶ ጣዖት በቦሌ ላይ ከፍተኛ ፍትወት ሲዘራበት የነበረ ነው። የአጋንንት መንፈስ በትውልዱ ላይ እንዲገባ ተደርጎ በጣም ብዙ የተሰራበት የነበረ ነው። እንግዲህ ይሄ ማለት ቀላል አይደለም ውድ ቤተሰቦቼ። ማለት እኛ ካለፈ በኋላ መቼም በዚህ ጉዳይ ላይ ብዙ ነገር ልንል እንችላለን እንጂ ነገርየው ቀላል አይደለም። በጣም ብዙ ዋጋ ያስከፈለን ነገር ነው እና ይሄ እንግዲህ almost ጣዖት ነው። አንዳንድ እኔ እንደውም ከአንድ ከሰይፉ ፋንታሁን ጋር የነበረኝ አንድ የመጀመሪያ ቆይታ ላይ በደንብ ማስታውሰው እሱ ይጠይቀኝ ነበረ እና የሚጠይቀኝ ይሄ ነገር artifact ቢሆንስ አይነት፣ እሱ አይደለም በእርግጥ ሰመረ ባሪያው ነው በወቅቱ ይጠይቀኝ የነበረው፣ artifacts ቢሆን የሚል ነገር ሲጠይቅነን ነበረ። Artifact ብሎ ነገር ምንድን ነው? ሲጀመር ሰዎችን represent አድርጎ ሜዳ ላይ ሊቆም የሚገባው ማናቸውም ነገር ማህበራዊ ክብራችንን፣ ባህላችንን፣ ወጋችንን፣ ስርዓታችንን፣ አንድነታችንን represent አድርጎ ልታቆመው ከቻልክ የሚወክልና በአደባባይ ሊቆም የቻለ ነገር በጠቅላላ ማህበረሰባዊ ውክልና አለውና ያንን ልታደርግ ከቻልክ የማህበረሰቡን ውክልና መሰረት አድርገን እንመለከተዋለን። ይሄ ደግሞ ማህበረሰቡን በምን ሊወክል ይችላል? የዘንዶ መንፈስ አናቱ አርጎ ስቅስቅ አድርጎ እሱም ጭንቅላቱ መውጋት ነው። የአጋንንት ምንድን ነው? በምን አይነት ሁኔታ ነው ዘንዶ ደግሞ ኢትዮጵያን ሊወክል የሚችለው? ዘንዶ መንፈስ ነው። የአርዌ spirit ኢትዮጵያ ውስጥ በከፍተኛ ደረጃ ዋጋ ያስከፈለ የብዙ ሞትና የብዙ እልቂት ግብአት የሆነው ነገር ቢኖር እንደሚታወቀው የዚህ የዘንዶ መንፈስ ነው። ኢትዮጵያ ውስጥ የአርዌ የሚባል spirit ማለት ያንን representation ይሰጠዋል። ማለት ምን ማለት ነው? እርኩሳን መናፍስት ማደሪያ የላቸውም። እንደምታውቁት በየቦታው እየተንከራተቱ የሚኖሩ ናቸው። ስለዚህ መሬት ላይ ማረፊያ ይፈልጋሉ፣ ማደሪያ ይፈልጋሉ። ይሄ የሚፈልጉት ማደሪያ ደግሞ በትክክለኛ የነሱን መንፈስ ሊጭኑበት የሚገባ ማደሪያ ነው። የአጋንንቱን መንፈስ ለመጫን የሚያስችሉ ማደሪያዎች በጠቅላላ ጣዖታት ይባላሉ። ስለዚህ ground ያደርጋሉ ማለት ነው። Almost የስበት ሕግን ጠብቀው መሬት ላይ መስራት እንዲችሉ እርኩሳን መናፍስት ብዙ የሚፈልጓቸው ነገሮች አሉ። ከነዚህ መካከል አንዱ ጣዖታት ናቸው። ሰው ልጅ ላይ ቢያርፉ፣ በሰው ልጅ ላይ ቢቀመጡ፣ የሰው ልጅ በአንድ ወቅት ውጡልኝ ብሎ ወይም በጸሎት ወይም በጾም ከእላያቸው ላይ የሰው ልጆች ነቅለው መናፍስቶችን ያባራሉ። ስለዚህ መናፍስቶች በጣም ከማይመቻቸው ነገሮች መካከል አንዱ በሰው ልጅ ላይ ሰውነት ላይ ተማምኖ መቀመጥ አይችሉም። ስለዚህ መሬት ላይ ground ለማድረግ በጣም አስተማማኝ ነገራቸው ቢኖር ጣዖታት ናቸው። ጣዖታትን ይጠቀማሉ። እነዚህ ጣዖታት ደግሞ አፍ የላቸው፣ አንደበት የላቸው። Ground አድርገዋቸው መናፍስቶችን እንዲቀመጡ ስለሚያደርጓቸው መናፍስት ደግሞ ከሆነ ጊዜ በኋላ በፍጹም መንቀሳቀስ እንዳይችል አድርገው ማህበረሰቡን በነዛ አልፈው control ማድረግ ይችላሉ። እንደገና ደግሞ የመሬት representation እስከወሰዱ ድረስ በሰው ልጅ መሬት ላይ የመደራደር አቅማቸው መጨመር ይችላሉ። አየር ላይ ያሉ ናቸው። እርኩሳን መናፍስት ማለት የአየር ላይ አለቆች ነው የሚባሉት። የአየር ላይ አለቆች ነው የሚባሉት። የአየር ላይ አለቆች መናፍስት፣ አጋንንቶች በፍጹም በሰው ልጅ ላይ ተቀምጠው መስራት ካልቻሉና ፈቃድ እስካላገኙ ድረስ እየተንከራተቱ ነው የሚኖሩት ማለት ነው። See፣ ስለዚህ የአየር ላይ አለቆች ይላል፣ ስልጣናት ይላቸዋል ሐዋርያው ጳውሎስ። እነዚህ በአየር ላይ የነገሱ፣ አየሩን control አድርገው፣ የሰው ልጅ mind control አድርገው እየሰሩ ያሉ አካላት በትክክለኛ የማረፊያ ይፈልጋሉ። ማረፊያ ሲፈልጉ የሚያገኙት ቢኖር የሰው ልጅን አካል ነው። የሰው ልጅን አካል ደግሞ እምቢ ካላቸው ጣዖታትን ይጠቀሙና በዚህ መልኩ ይሰራሉ። ስለዚህ በባለፉት ዓመታት በጠቅላላ ይሄ እንግዲህ ከ1999 ጀምሮ እንደተተከለ እናውቃለን። እኔ ግን ልክ ለመጀመሪያ ጊዜ መረጃውን እንዳጋለጥኩት የሚዲያ ትኩረት አገኘ። በጣም በብዙ መልኩ ብዙ ሰው በዚህ ዙሪያ ላይ እርግማን እየሄዱ በጸሎት የሚረግሙ ሰዎች ነበሩ። እኔ ማስታውሰው እዛ ቦታ ላይ ሄደው አናት ይፍረስ እያሉ፣ ምክንያቱም የመንግስት ስርዓት በቀላሉ ለማፍረስ የሚያስችል አልነበረም። የጠየቅናቸው ጥያቄዎች ከተማ አስተዳደር ሁሉ ሄደን በብዙ ሞግተን ነበር። ስለዚህ አሁን እንደሰማነው ማን ነው ያፈረሰው የሚለውን ነገር ከመንግስት ፍቃድ ተገኝቶ ነው፣ ከወረዳ ፍቃድ ተገኝቶ እንዳፈረሱት ተረድተናል። ወረዳው ይሄንን በማድረጉ እግዚአብሔር ይስጥልን ማለት እንወዳለን። ምክንያት ይሄ በነገራችን ላይ በትውልድ ላይ በከፍተኛ ደረጃ ዋጋ ያስከፈለ፣ በጣም ብዙ ዋጋ ያስከፈለ መንፈስ ነው። የሰዎችን ቀላል እንዳይመስላችሁ። አሁን እዚህ ጋር ማየት ትችላላችሁ። የፈረሰውን screen ላይ እንደማሳያችሁ እየተዟዟርኩኝ ቀርጬዋለሁ። እዚህ ላይ እንደምታዩት የፈረሰ ቦታ ነው። ይሄን ዘንዶ ከዚህ ነቅሎ ማውጣት በራሱ ትልቅ ትልቅ መንፈሳዊ ስኬት ነው። በእውነት እኔ በጣም ነው የተደሰትኩት። እኔ እንዴት እንደምነግራችሁ አላወኩም፣ ግን በጣም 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 ተደስቻለሁ። በእርግጥ አሁን አይደለም እንደፈረሰ የሰማሁት፣ ነገሮችን እስካጣራና እስካየው ትንሽ ጊዜ ወስዶ ነው እንጂ ትንሽ ቆየት ብሏል። በጣም ደስ ነው ያለኝ። ይሄ እንግዲህ ምን ሊያመላክት ይችላል? ደግሞ ቀጥሎስ ያሉት ሐውልቶች ለምሳሌ የ phallic ሐውልቱም አለ፣ ሌሎችም አሉ። እዛ ጋ እንግዲህ still fight ማድረግ ያለብን፣ still ልንፋለም የሚገባን፣ ልንሰራባቸው የሚገቡን ሌሎችም አሉ። ለምሳሌ በደንበል ጀርባ ላይ ያለው የ phallic ጣዖት አሁንም እሱ እግዚአብሔር አንድ ቀን አናቱን ብሎ በመብረቅ ያፈርሰዋል። ምክንያቱም አደገኛ ጣዖት ነው። በጣም ብዙ ሰዎችን ነፍስ የተቆጣጠረ ጣዖት ነው። You see፣ ይሄንን ልናፈርሰው ይገባል። በዚህ ዙሪያ ላይም ጠንክረን ልንሰራ ይገባል። ያ የ phallic አምልኮ ደግሞ ዋናው ተግባሩ ምንድን ነው? የወንድ ልጅን የሰዶማዊነት መንፈስ መቀስቀሻ ነው። የወንድ ልጅ የመራቢያ አካል ነው። እንግዲህ እዚህ ኢትዮጵያ ውስጥ ቆሟል በይፋ። ይሄ ደግሞ የወንድ ልጅን የመራቢያ አካል ሰዶማዊነትን፣ ፍትወትን የማስፋፊያ መንፈስ ነው። ይሄ ከዚህ ቀደም ነግሬያችኋለሁ። አይሲስ የምትባል የግብፅ ጣዖት የምትጠቀምበት የ phallic ሐውልት almost የባሏ የተገደለው ባሏን መራቢያ አካል represent ሊያደርግላት የሚችል ጣዖት ካቆመች በኋላ የፋሎስ፣ phallic እንደዚህ የተባለ አምልኮቱ ዓለም ላይ ጨመረ ማለት ነው። በዚህ የተነሳ እንግዲህ በጣም በርካታ ሰዎች ይሄንን አምልኮት ይቀበሉታል፣ ይሄን አምልኮት ይተገብሩታል። ይሄንን እንግዲህ በኢትዮጵያ ውስጥ እንደነዚህ አይነት ነገሮችን እያነቃን ረጅም ጊዜ fight አድርገናል። ማስፈራሪያዎች ሲበዙ፣ ዛቻዎች ሲበዙ በየቦታው ላይ ያሉትን ነገሮች ለማጋለጥ የሚያስችል ነገር ለሕይወትም risk ስላለው በቃ ገደብ አድርጌው እንደነበረ ይታወቃል። እና በጣም ብዙ ለሕይወቴ በጣም ብዙ ዋጋ እስኪያስከፍለኝ ድረስ የደረሱ ነገሮች እንደሆኑ ይታወቃሉ። ከእነሱ መካከል አንዱ ይሄ ዘንዶ መንፈስ ነው። ይሄ ዘንዶ ተቆርጦ ወድቆ በማየቴ እግዚአብሔርን በጣም ነው የማመሰግነው። በእውነት በእውነት ይሄ ተቆርጦ ከወደቀ፣ ይሄ ተበታትኖ ከወደቀ በኢትዮጵያ ላይ ከፍተኛ በረከት ሊመጣ የሚችልበት እድል ከፊት ለፊታችን ብዙ የሚለወጡ መልካም ነገሮች ሊመጡ የሚችሉበት ትልቅ ትልቅ ነገር ከፊት ለፊታችን እንዳለ ያሳያል። ውድ ቤተሰቦቼ በእውነቴን የምነግራችሁ ልንጸልይ ይገባል። እንደነዚህ አይነት ነገሮች በሕይወታችን ላይ ሀገራችንን፣ ሕዝባችንን ዋጋ ያስከፍሉ በጣም በርካታ ነገሮች አሁንም ድረስ በኢትዮጵያ ውስጥ ተሰግስገው በመቀመጣቸው የተነሳ እነዚህ እርኩሳን መናፍስት እነዚህን deal በመጠቀም የእነዚህን ስምምነት በመያዝ ሕዝብን ዋጋ ሀገርን ዋጋ እያስከፈሉ ያሉ እንደሆነ በትክክል እንረዳለን።
ስለዚህ ልንፋለመው ይገባል፣ ልንፋለመው ይገባል። ገና ነው። በጸሎት ልንተጋባቸው ይገባል፣ ልንቀጠቅጣቸው ይገባል። እነዚህ አይነት አጋንንታዊ መንፈሶችን ዋጋ ልናስከፍል ይገባናል። ውድ ቤተሰቦቼ፣ የጸሎት ውጤት ነው። እንደገናም እግዚአብሔር የረዳን መጠን ያክል ያሉ ነገሮች እንደሆኑ በትክክል እንረዳለን። ስለዚህ የርኩሳን መናፍስቶች ማረፊያ የሚያደርጓቸውን አካላት በጠቅላላ ከትውልዳችን ከሀገራችን ብነቅል፣ እነዚህ አምልኮቶች ቢቋረጡ እግዚአብሔር ኢትዮጵያን ሊባርካት የሚችለው ክንዱ ማዳኑ ሰፊ እንደሆነና ያንም ደግሞ እግዚአብሔር ሊያደርግልን እንደሚችል እናስተውላለን። ውድ ቤተሰቦቼ፣ በምን አይነት ቋንቋ እንደማወራ አላቅም። በጣም ብዙ ዋጋ የከፈልንባቸው፣ ኢትዮጵያ በእርስ በርስ ጦርነት ዋጋ ደም የከፈለችባቸው ነገሮች ሁሉ ስናይ ምንድን ነው ምክንያቱ ብለን ወደኋላ ሄደን መገምገምና ማየት ካለብን እነዚህን ነገሮች ልናስተውላቸው ይገባል። በእነዚህ ዙሪያ ላይ ልንተጋ ይገባል። You see፣ በጣም መሰረት ይዘው ስር መሰረት ተክለው ህዝብን ዋጋ እያስከፈሉ ያሉ ነገሮች በጠቅላላ እግዚአብሔር ነቃቅሎ እንዲያወጣቸው ማለት ነው። ከኢትዮጵያ ላይ ነቃቅሎ እንዲያወጣ፣ ምክንያቱም representation አለ፣ ውክልና አለ። አሁንም ይሄ አቴቴ ቡርንቲቻ ምናምን እየተባለ በየቦታው የሚመለኩ ጣዖቶች የህዝብን ደም በማስከፈል አሁንም ኢትዮጵያን ዋጋ በማስከፈል የተሰሩ በጣም ብዙ ነገሮች ናቸው። You see፣ በትግራይ ጦርነት ሰዓት ላይ የምታስታውሱ ከሆነ እኔ የነገርኳችሁ የዘንዶ ጣዖት አምልኮ በኢትዮጵያ ውስጥ ረጅም ጊዜ እየተሰራ እየቆየ ስላለ ያ ነገር ኢትዮጵያን ዋጋ እያስከፈላት እንደቀጠለ በትክክል ተግተን ለዚህም ዙሪያ ላይ ልንሰራና ልንጥር እንደሚገባን የነገርነው ብዙ ነገር እንዳለ ይታወቃል። ዞሮ ዞሮ ይሄ ጣዖት በመፍረሱ በእውነት እኔ በጣም ተደስቻለሁ። ለዚህም ልዑል እግዚአብሔርን አመሰግነዋለሁ። እስቲ comment ኣችሁን አስተያየታችሁን ስጡኝ፣ የተሰማችሁንም ስሜት ማለት ነው። ቀጥሎ እግዚአብሔር በጣም መልካም ነገሮች ሊያደርግ እንደሚችል አምነዋለሁ። በጣም ብዙ መልካም ነገሮች ከፊት ለፊታችን ይጠብቁናል። ለምን? ይሄንን ዘንዶ ተነቅሎ ከወጣ፣ ይሄ ዘንዶ ከተነሳ representation ኑን ያጣል። እርኩሳኖቹ ማረፊያቸውን ያጣሉ። You see፣ በጣም አንዳንዴ በወህኒ ቤት በእስር ቤት የሆኑ ፖለቲከኞች ሲታሰሩ፣ እንደገናም ደግሞ የሆኑ ሰዎች ለምሳሌ ሰው የገደሉ እንበል፣ በጣም ወንጀል የሰሩ ሰዎች በሚታሰሩበት ሰዓት፣ ወህኒ ቤት በሚገቡበት ሰዓት ወደ ሕሊናቸው ሲመጡ፣ የሰሩትን ወንጀል እያሰላሰሉ ሲመጡ፣ ትክክል እንዳላደረጉ ሲገባቸው ከሚሆኑት ነገሮች መካከል አንዱ እነዚህ ወንጀል ያሰሯቸው እርኩሳን መናፍስት ከሰዎቹ ርቀው ሲሄዱ ሰዎቹ ብቻቸውን ይቀመጣሉ። ምክንያቱም ወንጀሉን ያሰሯቸው መናፍስቶች እርኩሳን ናቸው። ሰዎቹን ለቀው በሄዱበት ሰዓት፣ ሰዎቹ ወደ ሕሊናቸው በሚመለሱበት ሰዓት፣ ከዛ በኋላ ከአእምሯቸው ጋር ሲሆኑ ወንጀሉ ልክ አይደለም ተብሎ ራሳቸውን ለማረም የሚያስችላቸውን ጊዜ እንደሚያገኙት ሁሉ እርኩሳን መናፍስትም እንደነዚህ የሚያመልኩ የሚቀመጡባቸውን የሚያርፉባቸውን ጣዖታትና ዘንዶ እንደዚህ አይነት ጣዖት በሚያገኙበት ሰዓት ማንኛውንም እዛ አካባቢ ላይ ያለው ማህበረሰብ ላይ መስራት ይችላሉ። Whereas ግን እንደዚህ አይነቱን ጣዖቱን ስታፈርሱትና ስትመቱት ግን የሚሆነው ነገር ማረፊያ ያጣሉ። አየር ላይ ሐዋርያ ጳውሎስ እንደሚላቸው ውጊያችን እኛ ከስጋና ከደም ጋር አይደለም። በአይን የማይታዩ ርኩሳን መናፍስቶች አሉ፣ አለቆች የሚባሉ ስልጣኖች የሚባሉ አሉ። ስለዚህ ከነሱ ጋር እንደሆነ በትክክል ይነግረናል ማለት ነው። ስለዚህ ውድ ቤተሰቦቼ በጣም በጣም ትልቅ የጸሎት ውጤት እግዚአብሔር የረዳን እንደሆነ እኔ ይሰማኛል። በእውነት በጣም ደስ ብሎኛል። በጸሎት እያገዛችሁን እያበረታችሁን እስካሁን ለቆያችሁ ቤተሰቦቼ ሁሉ ልዑል እግዚአብሔር ያክብርልኝ ማለት እወዳለሁ። ሌሎች ፕሮግራሞችም ያገናኙናል። እውቀት ታላቁ እግዚአብሔርን ታከብራለች። መልካም ጊዜ ይሁንላችሁ። በጣም ደስ ስላለኝ ላካፍላችሁ ብዬ ነው።
ውድ የሣድስ ቤተሰቦች፣ የከበረ ሰላምታችን ወደ እናንተ ይድረስ። አጫጭር መረጃዎችን እያጋራናችሁ አብረናችሁ ቆይታን እናደርጋለን። አንበሳ ኢንሹራንስ ኩባንያ አክሲዮን ማህበር በ2016 የበጀት ዓመት ከፍተኛ የአርቦን ገቢ እና የትርፍ እድገት አስመዝግቧል። አንበሳ ኢንሹራንስ ኩባንያ አክሲዮን ማህበር እንደ አውሮፓውያን አቆጣጠር ሰኔ 30 2024 በተጠናቀቀው በጀት ዓመት ከጠቅላላ መድን ዘርፍ ብር 1.15 ቢሊዮን፣ ከህይወት ጤና መድን ዘርፍ ደግሞ 23.1 ሚሊዮን፣ በድምሩ 1.173 ቢሊዮን የአርቦን ገቢ በማስገባትና ከታክስ በፊት 211.2 ሚሊዮን ትርፍ በማግኘት የ2016 ዓ.ም ን እቅዱን በታላቅ ስኬት ማጠናቀቁን ዛሬ በተከናወነው የባለ አክሲዮኖች መደበኛ ጉባኤ ላይ አሳውቋል። ኩባንያው በበጀት ዓመቱ ያስመዘገበው ጠቅላላ ለአርቦን ገቢ በቀዳሚው ዓመት ካስመዘገበው ብር 827 4 ሚሊዮን ጋር ሲነጻጸር 346.1 ሚሊዮን ወይም ደግሞ የ41.8% ብልጫን አሳይቷል። ኩባንያው 2022 እንዲሁም 2023 አጋማሽ ጀምሮ የህይወትና የጤና መድን አገልግሎትን በመስጠት ላይ ይገኛል። በአጭር ጊዜ በህይወት ኢንሹራንስ ዘርፍም አመርቂ እድገትን ማስመዝገብ ችሏል። በኢንዱስትሪ ደረጃ በበጀት ዓመት በጠቅላላ መድን ዘርፍ 28.3 ቢሊየን የተሰበሰበ ሲሆን የአንበሳ ኢንሹራንስ ኩባንያ አክሲዮን ማህበር 1.178 ቢሊየን የአርቦን ገቢ በማስገባት የገበያው ድርሻውን 4.38% ማድረስ ችሏል። ኩባንያው በበጀት ዓመቱ አጠቃላይ ብር 421.9 ሚሊዮን የካሳ ክፍያ በመፈጸም አስተማማኝነቱን በተግባር ያረጋገጠ ከመሆኑም በላይ ከመድን ውል ስራ ያገኘው underwriting result ብር 280.6 ሚሊዮን ሆኗል። ይህም ከቀደመው ዓመት ጋር ሲነጻጸር የ126.8 ሚሊዮን ወይም ደግሞ የ82.4% ብልጫን አሳይቷል። በተጨማሪም ኩባንያው ካሉት ልዩ ልዩ የኢንቨስትመንት ምንጮች 143.9 ሚሊዮን ገቢ other income ከታክስ በፊት ማግኘት የቻለ ሲሆን በአጠቃላይ በጀት ዓመቱ ኩባንያው በ211.2 ሚሊዮን ትርፍም አስመዝግቧል። ይህ ካለፈው በጀት ዓመት ጋር ሲነጻጸር የ135.6 ሚሊዮን ወይም ደግሞ የ179.3% እድገትን እንዲሁ አሳይቷል። ግብርና ሕጋዊ መጠባበቂያ ተቀንሶ የተገኘው የተጣራ ትርፍ ብርም 185.3 ሚሊዮን ሲሆን አንድ አክሲዮን ያስገኘው አማካይ የትርፍ ድርሻም 57.6% ሆኖ አጠናቋል። በተጠናቀቀው በጀት ዓመት መጨረሻ ላይ የኩባንያው አጠቃላይ ሀብት ብር 2.78 ቢሊዮን የደረሰ ሲሆን ካለፉት ዓመት ጋር ሲነጻጸር 705.9 ሚሊዮን ወይም ደግሞ 33.9% እድገትን አስመዝግቧል። በቀዳሚ ዓመት የኩባንያ ባለአክሲዮኖች ካፒታሉን ወደ 1.2 ቢሊዮን ለማሳደግ ባሳለፉት ውሳኔ መሰረት ካፒታሉ ከብር 288.1 ሚሊዮን ወደ 402 ሚሊዮን ማድረስ የተቻለ ሲሆን የታቀደውን ግብ ለማሳካት ተግቶ በመስራት ላይ ይገኛል። በተጨማሪም አካታች የፋይናንስ አገልግሎት መርንም በመጠቀም የተካፋይ ኢንሹራንስ ለደንበኞች ለመስጠት ከኢትዮጵያ ብሔራዊ ባንክ ፍቃድ ያገኘ ሲሆን ኩባንያውም አገልግሎቱን ለመጀመር በዝግጅት ላይ ይገኛል።
ሣድስ።